ዛሬ ዛሬ በዓለማችን ላይ በርካታ አሳሳቢ ጉዳዮች አሉ። በቂ ሀብት የመኖሩን ያህል ድህነት ያለ ቅጥ ተንሰራፍቷል። የሰው ልጅ በእውቀት የመምጠቁ ያህል መሀይምነትም እየከፋ ነው። የሳይንስና ቴክኖሎጂ ምርታ ምርት እንዲትረፈረፍ ያደረገው ያህል ረሃብ፣ ርዛት፣ መጠለያ ማጣት፣ የተለያዩ በሽታዎችና አሰቃቂ ህልፈተ ህይወቶች የዘመናችን መለያ ባህሪያት እስከ መሆን ደርሰዋል። የሰው ልጅ የራሱን ችግር ፈቺ የመሆኑን ያህል በራሱና ለራሱ በፈጠራቸው ችግሮች እየተጠለፈ ለከፋ ውድቀት የመዳረጉ አቅም ከመቼውም ጊዜ ይበልጥ ጎልቶ ይታያል። ሰው ችግሩን ለመፍታት የሚያስችሉ ከፍተኛ አቅሞች የገነባውም ያህል አስቸጋሪና በቀላሉ መፍትሄ የማይገኝላቸው ሌሎች ችግሮች የመፍጠር አቅሙ ከፍተኛ እየሆነ መጥቷል። ባጭሩ የሰው ልጅ ዛሬ በአብዛኛው የእንቆቅልሽ ህይወት የሚገፋ ይመስላል። ጠለቅ ብለን ካየነው በዛሬው ዘመን እያንዳንዱ ቀን ከአዳዲስ ችግሮች ጋር ይመጣል። እናም ከመፍትሄው ይልቅ ችግሮችን የምናስተናግድ ሆነናል። በጥቅሉ ጊዜው ለሰው መፍትሄ ከማስገኘት ይልቅ ችግር መፍጠርን ያቀለለ ይመስላል። በእጅጉ የሚያሳስበው ከእነዚህ ችግሮች አብዛኞቹ ሰው ሰራሽ መሆናቸው ነው። ይህ የሚያሳስብን ብቻ ሳይሆን የሚያስገርምም ነው። ከማስገረምም አልፎ ለምን በሚል ጥያቄ የሰው ልጅ በአጠቃላይ ራሳችን በተናጠልም በጅምላም እንድንፈትሽ ያስገድደናል። ምን እየሆነን ነው? ወዴት እየሄድን ነው? ብለን ለራሳችን ጥያቄ ማቅረብ ግድ ይለናል። ያለማቋረጥ ከሚከሰተው መከራ አልፎ ተርፎ የዛሬው ዓለም ሕዝብ ቁጥር ምድሪቱ ልትሸከመው ወይንም ልትመግበው ከምትችለው በላይ ሽቅብ እየተንደረደረ ነው። በአንጻሩ ቁጥር ስፍር የሌላቸው የተፈጥሮ ሀብቶች እየተመናመኑ በመሄድ ላይ ናቸው። የተፈጥሮ አካባቢ ሚዛን እየተናጋ ነው። የሰው ልጅ የቀረውን የተፈጥሮ ሀብት ለመቀራመት የሚያደርገው ሽኩቻና ፍትጊያ ዓለማችን በተለያዩ መንገዶች እየተሰቃየችና እየተራቆተች ነው። አምራችና ገንቢ የሆነ የህብረተሰብ ክፍልን ህልውና ጥያቄ ውስጥ ያስገባ HIV ኤድስ የዚህ ዓለም ስጋት ሆኖ ሰነባብቷል። ጦርነት፣ የተፈጥሮ አደጋዎች ተበራክተዋል። ይህ ማለት ችግሮች እየተወሳሰቡ በመሄድ ላይ ናቸው። አንዱ ችግር ለሌላው መንስኤ ወይንም ውጤት እየሆነ የማይፈታ የችግር ቀለበት እየሰራ ነው። ችግሮች ያለ ቅጥ እየተወሳሰቡ ለመፍትሄ ፍለጋ አስቸጋሪ እየሆኑ ነው። ከዚህ አንጻር ሰው የተሻለ ነገር በተስፋ እንዳይጠብቅ እየሆነ ነው ቢባል ማጋነን አይሆንም። በእርግጥ ችግሮች የሰው ልጆች የምንም ጊዜ አጀንዳዎች ናቸው። ሰው በሌለበት ቦታ ችግር ይኖራል ብሎ ማሰብ ያስቸግራል። ታሪኩ ራሱ የችግርና የመፍትሄዎች ታሪክ ነው ቢባል መሳሳት አይሆንም። የዛሬው ሰው ችግር ግን ከመቼውም ይበልጥ የተወሳሰበ ይመስላል። በተለይ እንደኛ ባሉ ታዳጊ ሀገሮች ውስጥ የሚኖረው ጉልበት ይበልጥ ያይላል። ሀገራዊ፣ አህጉራዊና ዓለም አቀፋዊ ድርጅቶች፣ ማህበራትና ተቋማት በየጊዜው የተለያዩ ችግሮች፣ የተለያዩ የመፍትሄ ሀሳቦችን ይደረድራሉ። የተለያዩ ደረጃ ያላቸው ስብሰባዎች፣ ሴሚናሮች፣ አውደ ጥናቶች፣ ሲምፖዚየሞች፣ የፓናል ውይይቶች በአብዛኛው በችግሮች ዙሪያ ላይ ያደርጋሉ። ችግሮችን ለመቅረፍና ለማስወገድ ውሳኔዎችን ያስተላልፋሉ፣ ስልቶች ይቀይሳሉ፣ ፖሊሲዎችን ይነድፋሉ፣ ፕሮግራሞችን ያዘጋጃሉ፣ ስምምነቶችን ይፈርማሉ። ይሁን እንጂ እነዚህ ችግሮች በመጠን ሲበራከቱና በአይነት ሲወሳሰቡ እንጂ በሚፈለገው አይነትና ፍጥነት ሲቀንሱ ወይንም ሲወገዱ አይታይም። ከሰው አቅም በላይ የሆኑ ተፈጥሯዊ ችግሮች መኖራቸው የሚካድ አይደለም። ሰው የሚፈጥረው ችግር ባይኖር ግን በተፈጥሮ ምክንያት የሚከሰት ችግር ይህን ያህል የሚያሳስብ አይደለም። ዛሬ ዓለማችን ከደረሰችበት የእውቀትና የቴክኖሎጂ እድገት አንጻር የሰው ልጆች በተፈጥሮ ምክንያት የሚከሰቱ ፈተናዎች የመቋቋም አቅም የተሻለ ነው። አሳሳቢው ነገር ሰው ራሱ እርሱ ሰራሽ የሆኑ ችግሮች ማስወገድ ያለመቻሉ ነው። ሶስት ጥያቄዎችን እናንሳ። አንደኛ፣ ሰው በሰው አቅምና እውቀት ሊወገዱ የሚችሉ ችግሮች ማስወገድ ያልቻለው ለምንድን ነው? ሁለተኛ፣ ቢያንስ ለችግሮች መንስኤ ከመሆን መታቀብ የማይቻለው ምን በመሆኑ ነው? ሶስተኛ፣ ሰው በሰው ላይ ችግር የሚፈጥረው ፈልጎና ፈቅዶ ነው ወይንስ ከአቅሙ በላይ በሆኑ ችግሮች ተገዶ ነው? ለሰው ይበልጥ ሊያሳስበው የሚገባው ጉዳይ ይህ መሆን አለበት። በዙሪያችን ያለውን ማህበራዊ ሕይወት ጠለቅ ብለን ብንመረምረው የሰው ባህሪ በተወሰነ መልኩ ወዳልተፈለገ አቅጣጫ እያቀና የሚሄድ ይመስላል። ከሰው ፍቅር ይልቅ የቁሳቁስ ፍቅር እያየለ መጥቷል። ለጥቅም ቀድሞ ለመገኘት ሲባል ተጠላልፎ መውደቅ እየከፋ ነው። ከመፈቃቀርና ከመከባበር ይልቅ መጨቃቀንና መመቃቀን፣ ከመተማመንና ከመፈቃቀድ ይልቅ መጠራጠርና መከዳዳት፣ ከአብሮነት ይልቅ ግለኝነት እየበዛ የመጣ ይመስላል። አልፎ አልፎ ከዚህ የከፋ ክስተቶችና አጋጣሚዎች ይታያሉ።
አንዳንዴ ሰው ያደርገዋል ሳይሆን ቀድሞ ነገር ያስበዋል ወይ የሚያስብሉ አሳፋሪ፣ አሰቃቂና ዘግናኝ ድርጊቶች ወገን በሆነው ሰው ላይ የሚፈጸምበት አጋጣሚዎች አሉ። በተለይ እንዲህ አይነት ድርጊቶች አንዳንዴ የሚፈጸሙት በወላጅና በልጅ፣ በወንድምና እህት፣ በባልና በሚስት መካከል የሆኑ ጉዳዮች ሲታሰቡ ደግሞ ሰብአዊ ፍጡር መሆናችን መጠራጠር ብቻ ሳይሆን እስከ መጥላት ድረስ የሚያደርሰን ነው። አባት ለአቅመ ሔዋን ያልደረሰችን ሴት ልጁን መድፈሩ ተረጋግጦ ወህኒ መውረዱ በሚሰማበት ጊዜ እንኳን ሊሆን ሊደረግ ሊታሰብ አይችልም ብሎ ቢከራከሩ ተገቢ ነው። ነገር ግን የተደረገው እውነት መሆኑ በተጨባጭ ማስረጃ ቢያረጋግጡስ? ይህ የሚዘገንን ብቻ ሳይሆን ሰብአዊ ኑባሬዎቻችንን የሚፈታተን ነው። ይህ መሰል ይህ ግለሰባዊ ወይንም ኢሞራል ድርጊቶች በዓለም ላይ እየተከሰቱ ብቻ ሳይሆን ከጊዜ ወደ ጊዜ እየተበራከቱ ናቸው። ከዚህ በመነሳት ዓለም ምን እየሆነች ነው? ወዴት እያመራች ነው? ሰው ራሱ ምን እየሆነ ነው? ራሱ ይበልጥ ሰብአዊ ወይንስ ኢሰብአዊ እያደረገ ነው? ሰው እየሆነ ያለው መሆን የተመኘውን አይነት ሰው ነው ወይንስ በተቃራኒው ያልፈለገውና ጭራሽ የማይፈልገው አይነት ሰው የሚሉ ጥያቄዎች ማንሳት የግድ ይላል። የዛሬዋ ዓለማችን ሁሉም ሰው የሚፈልጋትና ለሁሉም ሰው የምትመች አይደለችም። መሆን እየቻለች እንዳትሆን ሆናለች። ምናልባት ትመቻለች ከተባለ እንኳን ለጥቂቶች እንጂ ለብዙሃኑ አይደለችም። አብዛኛው ሕዝብ የሚሰቃይባት ዓለም ውስጥ የጥቂቶች በምቾት መኖር ራሱ የሰው ልጆች ሕልውና ለአደጋ የተጋለጠ ለመሆኑ ማስረጃ ነው። ለዚህ ዋናው ምክንያት ሰው ራሱ ነው። ይህንን ከመሆኑና እየሆነ ካለው መረዳት ይቻላል። አብዛኛው ሰው መሆን የፈለገውና መሆን የሚችለውን እየሆነ አይደለም። ዛሬ ካለው እውነትና ሂደት በመነሳት ሲታሰብ ለወደፊቱ ቢሆን ሰው መሆን የሚችለውና የሚፈልገውን ለመሆን ቀናና ምቹ መንገድ እየተቀየሰለት አይመስልም። ከዚህ አንጻር የሰው ልጆች ከመቼውም ጊዜ በላይ ዛሬ ለአንድ አፍታ ቆም ብሎ ራሱን መፈተሽ ይኖርበታል። የእስካሁኑ ትግልና ጥረት የማይፈለጉ ችግሮች አስወግዶ የሚፈለጉትን ነገሮችን ማሳደግ፣ የሚጎዱትን አጥፍቶ የሚጠቅሙትን ማበልጸግ ነበር። ጥረቱ በተፈለገው መጠንና አይነት የተሳካ ለመሆኑ የምንረዳው ግን ሳይፈልጋቸው በሚያጣቸው ችግሮች ተከቦ የሚኖር መሆኑ ስንገነዘብ ነው። ዛሬ የሰው ልጅ የተተበተበባቸው የችግር ገመዶች ብዙ ናቸው። የቱ ዋነኛ ወይንም መለስተኛ፣ የቱ መንስኤ ወይንም ውጤት እንደሆነ ማወቅ ያስቸግራል። አንዱ የት እንደሚጀምርና የት እንደሚያበቃ መረዳትም እንዲሁ አስቸጋሪ ነው። የተሻለ ሕይወት ለመፍጠር ስለ ኢኮኖሚ፣ ስለ ፖለቲካ፣ ስለ ተፈጥሮ፣ ስለ ማህበራዊ ሕይወት፣ ስለ ባህልና ስለ መሳሰሉት ጉዳዮች ሰዎች ብዙ ብዙ ነገሮች ብለዋል፣ ጽፈዋል፣ ሰርተዋል። የተባለውን ሕይወት ግን እስካሁን በተፈለገው መጠንና አይነት ማስገኘት አልተቻለም። በእርግጥ የሰው ልጅ ችግሮች መፍታት የሚያስችል አቅም ከመፍጠር አኳያ ብዙ ውጤቶች መመዝገባቸው አይካድም። የሳይንስና የቴክኖሎጂ ግኝቶች በርካታ ችግሮችን ፈተዋል። ነገር ግን አስቀድመን እንደጠቀስነው አብዛኛው የዓለማችን ሕዝብ አሁንም በድህነትና በተለያዩ ችግሮች እየተንገላታ ነው። ዓለም ዛሬ የተሻለ ሕይወት ማምጣት የሚያስችል አቅም እያላት ብዙሃኑ ሕዝብ የመከራ ሕይወት የሚገፋባት የሆነችው ለምንድን ነው? ችግሮችን ለመፍታት ያጣችው ወይንም ያነሳት ነገር ምንድን ነው? በእርግጥ የታጣው ወይንም ያነሰው አቅም ነው ወይንስ በጎ ፍቃድ? ሰዎች ከችግሮች ጋር የሚቆራኙት በሶስት መንገድ ነው። አንደኛ ራሱ የችግሩ ፈጣሪ ሲሆን፣ ሁለተኛ የችግር ሰለባ ሲሆን፣ ሶስተኛው የችግሩ ፈቺ ሲሆኑ ነው። ችግሮች በሰዎች ብቻ የሚፈጠሩ አይደሉም። የተፈጥሮ ሕግጋት የራሳቸው ችግሮች ይፈጥራሉ። የተፈጥሮ አካባቢ ባህሪያት የችግሮች ምንጭና መንስኤ የሚሆኑበት ጊዜም አለ። ሳይንስና ቴክኖሎጂ በተፈጥሮ ምክንያት የሚነሱ ችግሮች በተወሰነ ደረጃ መቋቋም የሚያስችል አቅም ፈጥረዋል። በሰው የሚፈጠረው ችግር መቋቋም የሚያስችል አቅም ግን አላገኘም። ይህ ማለት የሰው ችግር ፈጣሪነት ከችግር ፈቺነቱ ያመዝናል ማለት ነው። ይህ የሚፈጠረው ደግሞ ሰው ለሰው የሚፈልገውን መጠንና አይነት ሰብአዊ መሆኑ ካለመቻሉ ነው። የሰው ውስጣዊ ሕይወት የሌሎችን ሰዎች ሕይወት ከፍ አድርጎ ለማሳየት መፍቀድ አለበት። ችግር ለመፍታት እያንዳንዱ ሰው የችግሮች ፈጣሪ ከሚሆኑበት ታሪኩ ተላቆ የችግሮች ፈቺ ወደሚሆኑበት መሸጋገር ይኖርበታል። ይህ ሊሆን የሚችለው የግብረ ገብነት ኃላፊነትና ግዴታ በሰው ውስጥ ሲሰርጽ ነው። አስቀድመን እንዳልነው የግብረ ገብ ፋይዳው እጅግ ብዙ ቢሆንም በዛሬው ዓለማችን ውስጥ ለዘርፉ የሚሰጠው ግምት ካለው ጠቀሜታ አኳያ ሲለካ በጣም ዝቅተኛ ነው። ግብረ ገባዊ እሴቶች ሲናዱ በርካታ ማህበራዊ፣ ኢኮኖሚያዊ፣ ባህላዊ፣ ፖለቲካዊ፣ ወታደራዊና ሙያዊ ችግሮች ይፈጠራሉ። ለእነዚህ ችግሮች መፍትሄ ፍለጋ ሲባል ውጫዊ ሕጎች፣ የቁጥጥር ኃይሎችና ተቋማት ብቻ የችግሮቹ አስወጋጅ መሳሪያ ሆነው ይቀርባሉ። እነዚህ በተራቸው የታሰቡ ወይንም ያልታሰቡ ስብስብ ችግሮች አዝለው ይመጣሉ። ሕጎች በቁጥራቸውና በአይነታቸው እየበዙ ሲሄድ ደግሞ ለሕግ መጣስ ምክንያት የሚሆኑ የተለያዩ ቀዳዳዎች ይከፈታሉ። አንድ አይነት ችግርን ለማቃለል የተወሰደ አንድ እርምጃ ለበርካታ አዳዲስ ችግሮች በር ከፋች ሲሆኑ ይስተዋላል። የሰው ልጆች በፍቃዳቸው የሚያከናውኗቸው ድርጊቶች በአይነትና በመጠን እየተዳከሙ ሲሄዱ ውጫዊ ጫናና ቁጥጥሮች ይንሰራፋሉ። በእርግጥ የውጫዊ ቁጥጥርና ሕግ አስፈላጊነትና ጠቀሜታ አያጠያይቅም። ብቸኛ መንገድና ዘዴ አድርጎ መውሰድ ግን ከጥቅሙ ይልቅ ጉዳቱ ያመዝናል። ለሰው ልጅ ውስጣዊ ሕይወት ተቆጣጣሪና መሪ የሆነው ግብረ ገባዊ እሴት ውጫዊ በሆነ የቁጥጥር ተቋማት ለመተካት መሞከር ችግርን በመጠንና አይነት የሚያሰፋ እንጂ የሚያጠፋ አይደለም። በተለያዩ የዓለማችን ክፍሎች ውስጥ የገዛ ወንድሙ በሆነው ሰው ምክንያት የተለያዩ ዘግናኝ ችግሮችና በደሎች በተለያዩ ጊዜያትና ቦታዎች በሰው ልጆች ላይ ደርሰዋል። በፍላጎትና በጥቅም ግጭት፣ በዘርና በሃይማኖት ልዩነት፣ በርዕዮትና በአስተሳሰብ ርቀት፣ በስልጣንና በድንበር ይገባኛል ጥያቄዎች ምክንያት ግዙፍና ዘግናኝ በደሎች ተፈጽመዋል። ተገቢ በሆኑና ባልሆኑ ጉዳዮች የተነሳ የሰው ልጅ በስለት ታርዷል። ከነ ነፍሱ ከነ ሕይወቱ ተቀብሯል። ከነ ቤቱና ንብረቱ በእሳት ጋይቷል። ወደ ጉድጓድና ገደል ተወርውሯል። በጥይትና በቦምብ ተጨፍጭፏል። በተለያዩ መርዛማ ኬሚካሎችና ነገሮች የጅምላ እልቂት ተፈጽሟል። ልጅ ወላጁን፣ ወላጅ ልጁን፣ ወንድም እህቱን፣ እህት ወንድሟን መጥላትና ከዚህ ባለፈ አንዱ በሌላው ላይ የከፋ ጉዳት የሚያደርስበት ሁኔታዎች ታይተዋል። በአንድ በኩል በስልጣን በሙያና በኃላፊነት ያለ አግባብ መጠቀም፣ በሌላ በኩል ኃላፊነትን በአግባቡ ባለመወጣት የተነሳ ሙስናም፣ ሰላምና ፍቅር መታጣትም፣ ልማትና እድገት ያለማፋጠንም ምክንያት ሆኗል። የሚያሳስበው የችግሮች መኖር ብቻ ሳይሆን እጅግ የተወሳሰቡ እየተራቀቁና አድማሳቸው እየሰፋ መሄዳቸው ነው። የነበረውና ያለው ሁኔታ እንዲቀጥል ከተደረገ ለወደፊቱም ቢሆን በገዘፈ መልካቸው እየተወሳሰቡ የመሄዳቸው ጉዳይ አጠያያቂ አይደለም። የሰው ልጅ በእውቀትና በአስተሳሰብ ያሳየው መራቀቅ ሰብአዊ ባህሪውን ከሌሎች እንስሳት ጋር ሲነጻጸር ይበልጥ ያጎላው ቢሆንም እርስ በርሱ ላይ የሚያሳየው ጭካኔ ግን ሰብአዊ ባህሪያችን ጥያቄ ውስጥ የከተተ ይመስላል። አንዳንዴ ሲታሰብ የተለያዩ እንስሳት የሰውን ያህል የሚጨካከኑ አይመስሉም። ቢጨካከኑም የሚያስኮንናቸውም አይደል። የማሰብ ችሎታ ስለሌላቸውና ለመኖር ሲሉ ማድረግ የሚኖርባቸው ተፈጥሯዊ ደመነፍሳዊ ግዴታቸው ስለሆነ የሚበጀውና የማይበጀው፣ የሚገባውና የማይገባው በሚገባ ለይቶ በማወቅ ረገድ ላቅ ያለ አእምሯዊ ችሎታ ያለው ሰው ግን ከእንስሳት ሁሉ ጨካኝ ሆኖ የመገኘቱ ያውም እውቀትና ቴክኖሎጂ ከመቼውም ይበልጥ በተራቀቀበት በዛሬው ዘመን የሚያሳስብ፣ የሚያወያይና የሚያመራምር ነው። ከነዚህ ዝርዝር ጉዳዮች አንድ እውነት ማረጋገጥ ይቻላል። የዘመናችን ሰው ግብረ ገባዊ ሕይወቱና አቋም በየጊዜው የሚከሰቱ ችግሮች ለመፍታት የሚያስችል አቅም ያልፈጠረለት መሆኑ ነው። እርግጥ በአንጻራዊ ቋንቋ ዛሬ የዓለማችን ሕዝብ ከጠባብ አመለካከት፣ ግለኝነት፣ ከጎጠኝነት፣ ጎሰኝነት፣ ከዘር፣ ከቆዳና ከእምነት ልዩነት በላይ ከፍ ብሎ በሰብአዊ ፍጡርነቱ ብቻ መተዋወቅና መረዳዳት ከሚችልበት ደረጃ ላይ ደርሷል። ሰብአዊ ድርጅቶችም ተስፋፍተዋል። በተፈጥሮ አደጋ የተጎዱትን፣ በስደተኝነት የሚሰቃዩትን፣ በጦር ምክንያት የተፈናቀሉትና የተለያዩ ቀውሶች ሰለባ የሆኑትን ህዝቦች መርዳት ተችሏል። ጥያቄው ግን የዓለማችን ህዝቦች የመረዳዳት አቅም እጅግ ግዙፍ በሆነበት በዛሬው ዘመን ችግሮች ለምን ይበልጥ እየተወሳሰቡና እየገዘፉ ሄዱ የሚለው ነው። በአንድ በኩል የግብረ ገብን ጠቀሜታ እንድንመረምር፣ በሌላ በኩል የዛሬው ዓለም ሰው ግብረ ገባዊ ሕይወቱን እንድንፈትሽ የሚያስገድደን ይህንኑ ችግር ነው። የሰው ልጆች የግልና የጋራ ፍላጎት አላቸው። የሚያስማማ ፍላጎት ያለው ያህል የሚያጋጭ ፍላጎትም ይኖረዋል። ሕይወት መቀጠል የሚችለው የሚያጋጩ ፍላጎቶች በማቅረብ ወይንም በማስታረቅ ነው። ግብረገብ የተፈለገውና የተፈጠረው የሚያጋጩ ፍላጎቶች ለማስማማት ነው የሚያስፈልገው።
በእያንዳንዱ ግለሰብ ሕይወት ውስጥ የማይነጣጠሉ ሁለት ግብረ ገባዊ ጽንሰ ሀሳቦች አሉ። አንደኛው ግብረ ገባዊ መብት ሲሆን ሁለተኛው ግብረ ገባዊ ግዴታ ነው። እያንዳንዱ ሰው የታቀፈበት ህብረተሰብ ከሚኖረው ባህላዊ ወይንም ግብረ ገባዊ ስርዓት አኳያ የሚሰራው ግብረ ገባዊ መብትና የሚጣልበት ግብረ ገባዊ ግዴታ አለ። እንደ ማንኛውም ህዝብ የኢትዮጵያ ህዝብ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ባህላዊ ህይወት ውስጥ ከበጎ እንቅስቃሴዎች ጎን እኩል እኩይ ክስተቶችና ድርጊቶች አሉት። እነዚህ በሰው እኩይ ድርጊቶችና ጠባይ የተፈጠሩ የሚፈጠሩ በመሆናቸው የግብረ ገብ ጉዳዮች ናቸው። ከዚህ የምንረዳው የኢትዮጵያ ህዝብ ግብረ ገባዊ ህይወቱ በተፈለገው መጠን የዳበረ አለመሆኑ ነው። መንስኤው ግን ምንድን ነው? ጠንካራ ግብረ ገባዊ ህይወት በዚህ ሀገር ውስጥ ባለመገንባቱ የደረሰ ጉዳት አለ? በእርግጥ ህይወቱ ውስጥ ያሉ እንከኖች ለኋላ ቀርነቱና ለድህነቱ አስተዋጽኦ አድርገው ይሆን? እንዴትና ምን በማድረግ ነው ህዝቡ ያለበትን ግብረ ገባዊ እንከኖች መቅረፍና ማስወገድ የሚችለው? ለመሆኑ ምን ያህል ሰው ነው እነዚህ እንከኖች መኖራቸውን የሚረዳው? ካሉበት ችግሮች አኳያስ ህዝቡ ራሱን መገምገም ይኖርበት ይሆን? ለእነዚህ ችግሮች የሚሆኑ ቁልፍ ቁልፍ የሆኑ ጥናታዊ ምርምሮች በዚህ በዶክተር ጠና ደዎ ሰው ግብረ ገባዊና ስነ ምግባር የዘመናችን ቁልፍ ጉዳዮች በሚል በታተመው መጽሐፍ ውስጥ ከፊል የሆነ እውቀት ማግኘት ትችላላችሁ። አብይ ወልዴ ነበርኩኝ። ሰላም ቆዩን።